ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ብዙ ጊዜ የምንታዘበው ነገር አለ። ይሄም ምንድን ነው? በምእመናን ለሚነሱ ጥያቄዎች ብዙ ጊዜ ወጥ የሆነ መልስ አይሰጥምና መምህራን የተለያየ መልስ ይሰጣሉ። በመሰለኝና በደሳለኝ የሚመስል ነገር ማለት ነው። እና አንዳንድ መምህራን በትክክልም የተጻፈውን ጠቅሰው ለምእመኑ ለሚያነሳቸው ጥያቄዎች መልስ ይሰጣሉ። አንዳንዶች ደግሞ ከየት እንደሚያመጡት አይታወቅም፣ በራሳቸው አስተሳሰብ ችግር የለውም በሚል መልስ ይሰጣሉ። ለአብነት እስኪ አስራትን ጉዳይ እናንሳ። አስራት በኩራት፣ አስራት በኩራት ለማን ነው የሚሰጠው በሚለው ጥያቄ ላይ ወጥ የሆነ ምላሽ አታገኙም። አንዳንዱ መምህር አይ በአጥቢያችሁ ነው መስጠት ያለባችሁ፣ ባላችሁበት ላላችሁበት አጥቢያ ቤተ ክርስቲያን ነው መስጠት ያለባችሁ አስራታችሁን በኩራታችሁን ይላሉ። ያላችሁበት አጥቢያ ቤተ ክርስቲያን ሀብታምም ይሁን ድሃ፣ ያው ቤተ ክርስቲያን ሀብታም ድሃ ባይባልም ግን ያው ይታወቃል። የተሻለ ገቢ ያላቸው አብያተ ክርስቲያናት አሉ፣ ደግሞ መቀደሻ አጥተው በችግር ውስጥ ያሉ አብያተ ክርስቲያናት አሉና የምትኖሩበት አጥቢያ ሀብታምም ይሁን ድሃ ወይም የተሻለ ገቢ ይኑረውም አይኑረውም አስራታችሁን መስጠት ያለባችሁ ለአጥቢያ ቤተ ክርስቲያኑ ነው የሚሉ አሉ። ሌሎች ደግሞ ዋናው መስጠታችሁ ነው እንጂ ለአገልጋይ ካህናትም ብትሰጡት፣ ለተቸገሩ አብያተ ክርስቲያናት፣ ገጠር ላሉ አብያተ ክርስቲያናትም ብትሰጡ ችግር የለውም፣ ዋናው ለእግዚአብሔር መስጠታችሁ ነው ብለው ምላሽ የሚሰጡ አሉ። በይፋም ደግሞ ማስታወቂያ እየሰሩ አስራታችሁን አስገቡ እያሉ በEOTC፣ በራሷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ ሳይቀር አንዳንድ ገዳማት ማስታወቂያ ይሰራሉ፣ አስራታችሁን አስገቡ እያሉ ማለት ነው። እና የትኛውን ነው መቀበል ያለብን? ችግር የለውም የሚለውን ነው ወይስ ደግሞ በትክክልም የተጻፈውን ምንም ይሁን ምን እንደተባለው የተሻለ ገቢ ኖረውም አልኖረውም ላላችሁበት አጥቢያ ቤተክርስቲያን ነው መስጠት ያለባችሁ የሚለውን ነው ወይ መቀበል ያለብን የሚለው ወጥ አይደለም። በቃ ይሄ እንግዲህ ይሄንን ለአብነት አነሳው እንጂ በርካታ ጉዳዮች ተመሳሳይ ምላሽ አይሰጥም። ለምን እንደሆነ አላውቅም። የተጻፈ ነገር ስለሌለ ነው እንዳይባል እንዴት አይኖርም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንዱ እመቤት ናት ይባላል። እንግዲህ ስንዱ እመቤት ማለት የተሟላ ምንም ይህ ቀረሽ የማትባል ማለት ነው። እና እውነትም ነው፣ አባቶቻችን ስርዓቷን ቀኖናዋን ጥንቅቅ አድርገው አስቀምጠዋል። እና ለምንድን ነው በተጻፈው ነገር መኖር ያቃተን? አባቶችስ መምህራነ ወንጌልስ ለምንድን ነው የተጻፈውን ነገር የማያስተምሩት? ለምንድን ነው በመሰለኝ የሚኖሩት? በቃ ችግር የለውም የሚል ነገር ይበዛል ብዙ ጊዜ ማለት ነው። ብዙ ጊዜ በተለያዩ ጉዳዮች አባቶች መምህራን የተለያየ ምላሽ ይሰጣሉና ስርዓት እየተጣሰ ብዙ ነገሮችን ግራ የሚያጋባ ነገር ሁሉ እንመለከታለን። ደግሞ አሁን አሁን እንዲያውም ሊቃነ ጳጳሳት ሽምግልና ሁሉ እየሄዱ ነው። ልጃችሁን ለልጃችን እያሉ እየሄዱ ነው። እንግዲህ ሊቃነ ጳጳሳት እንግዲህ በሊቀ ጳጳስ ደረጃ ያለ አባት በዚህ ደረጃ ለቀኖና ቤተ ክርስቲያን ካልተቆረቆረ፣ ግዴለሽ ከሆነ እታች ያለው ተራው ምእመንማ እንዴት? ይሄ እኮ ትልቅ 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 ለቤተ ክርስቲያኗ ትልቅ አደጋ ነው። በቃ ሁሉም በመሰለው በደሳለኝ እንዲኖር፣ ሁሉም ደስ እንዳለው እንዲኖር፣ የስጋ ፍላጎቱን እንዲከተል፣ በማናለብኝነት እንዲኖር እድል እየፈጠርን እንደሆነ መረዳት አለብን ብዬ አስባለሁ። እና አባቶቻችንን ሽቅብ መገሰጽ ወይም ደግሞ መናገር ከባድ ነው። እንደ ስርዓተ ቤተክርስቲያን ሲታሰብ በጣም ይከብዳል። እነሱ ናቸው እኛን ሊመሩን፣ ሊያስተካክሉን፣ ሊመክሩን፣ ሊያስተምሩን የሚገባው። እነሱ ስርዓት ከጣሱ ግን ማን ያስተካክል? እንግዲህ ይሄ በጣም በጣም አሳሳቢ ነው። እና መቼ ነው በትክክለኛው ወጥ በሆነው አስተምህሮ የምንኖረው? እንደ አማኝ በትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያናዊ አኗኗር፣ ክርስቲያናዊ ስርዓት የምንኖረው መቼ ነው? በቃ አሁን አሁን የተያያዘው ምንድን ነው? በቲፎዞ ነው። የገሌ አባት ደጋፊ አለ፣ የገሌ አባት ደጋፊ አለ፣ የገሌ መምህር ደጋፊ አለ፣ የገሌ መምህር ተቃዋሚ አለ። እና ፖለቲካን በሚያስንቅ ሁኔታ ሃይማኖታዊ ስርዓቱ አሳሳቢ ደረጃ ላይ ደርሷል። እና እግዚአብሔር ልቦና ይስጠን ከማለት ውጭ ምንም የሚባል አይደለም። በእርግጥ በጣም ከባድ ነው። እና ወጥ የሆነ አስተምህሮ የሚኖረው መቼ ነው? በተጻፈው የምንኖረው መቼ ነው? ብዙ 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 ጉዳዮችን፣ ዝርዝር ጉዳዮችን ስንመለከታቸው ብዙ መምህራን በመሰለኝ ነው የሚያስተምሩት፣ በመሰለኝ ነው ምላሽ የሚሰጡት። እርግጥ ነው እኮ አንዳንድ አንዳንድ ጉዳዮች በጣም በጣም ሚስጥር በሆነ ሁኔታ ሊሆን ይችላል። ከንስሐ አባት ጋር የሚያልቁ ጉዳዮች ሊኖሩ ይችላሉ። ለምንድን ነው? ዓላማው ነፍስን ማዳን ነው። ዓላማው ነፍስን ማዳን ስለሆነ አንዳንድ ጉዳዮች በንስሐ አባት ደረጃ የሚያልቁ ጉዳዮች ሊኖሩ ይችላሉ። ከዛ ውጭ ግን በአደባባይ የሚነገሩ፣ የሚሰጡ ትምህርቶች ግን በተጻፈውና በተጻፈው ላይ ብቻ መሰረት ቢያደርጉ ለአማኙ እፎይታን ይፈጥራሉ። አይ ይሄ ስህተት ነው፣ ይሄ ትክክል አይደለም ብሎ ምዕመኑ በትክክለኛው መንገድ እንዲጓዝ እድል ይፈጥራል። እና መምህራነ ወንጌል እባካችሁን ወጥ የሆነ ትምህርት አስተምሩን። ያልተማራችሁ ተማሩ። አዎ፣ ያልተማራችሁ ተማሩ። አሁን እኮ ሊቃውንቱ የሚሰማቸው ጠፋ። ማንም እንዲያውም አሁን እየተሰደቡ ጭምር ነው የምናየው በ social media ም በተለያየ ነገር። ሊቃውንቱ ስንት ዓመት በማስመስከሪያ ጉባኤያት የተማሩ ሊቃውንት መሳለቂያ እየሆኑ እየተዘለፉ ነው የምንመለከተው። ይሄ በጣም ከማንም ጋር አይደለም የምንጣላው፣ ከእግዚአብሔር ጋር ነው የምንጣላው። እስኪ ለምሳሌ በሰሞኑን በ social media የታዘብኩትን ላጋራችሁ። ሊቀ ሊቃውንት ስሙር አላምረው የሚባሉት የቤተ ክርስቲያኗ ሊቅ እንግዲህ በጣም የተማሩ ናቸው፣ ወጣት ናቸው። እንግዲህ ምናልባት አለባበሳቸው ቀለል ብለው መድረክ ላይ ስለሚወጡ እንደኛ ተራ ምዕመን መስለው ሊሆን ይችላል፣ ወይም ደግሞ እንደ ማንኛውም የልምድ ሰባኪ መስለው ሊሆን ይችላል። ግን እሳቸው ብዙ ጊዜ አይታችኋቸው ከሆነ እውነቱን እውነት ሐሰቱን ሐሰት ነው የሚሉት። በድፍረት ነው የሚያስተምሩት፣ በግልጽ ነው የሚያስተምሩት። እና ሕፃን ልጅ ሲጠመቅ፣ ክርስትና ሲነሳ ጸጉር መላጨት፣ በእንጀራ መጠቅለል ከሃይማኖቱ ጋር የሚያገናኘው ነገር የለም ብለው አስተማሩ። ለዛ ምላሽ ሰጡ። ያው ብዙዎቻችን እንደሚታወቀው በልማድ ነው የምንኖረው፣ በልማድ ነው የምንመራው። ያንን ልማድ ደግሞ መተው እንቸገራለን። ልማዱ ሃይማኖት ሆኖብናል። እና በዛ ጉዳይ ምላሽ ሲሰጡ ከስር ይሰጥ የነበረው comment በጣም አሳፋሪ ነው። በጣም አሳፋሪ፣ በእውነተኛ ክርስቲያኖች ነን ወይ የሚያስብል ማለት ነው። ልሳቸው ክብራቸውን በማይመጥን ሁኔታ። ታዲያ ከሳቸው ካልተማርን ከማን ልንማር ነው? እሳቸው የሚሉትን ካልሰማን ማንን ልንሰማ ነው? እና በጣም አሳሳቢ ነው። እኛም እንደ ምእመን እንዲህ አይነት ሊቃውንቱን ነው መስማት ያለብን። እንዲህ አይነት ሊቃውንትን ነው መስማት ያለብን። እነ አባ ገብረ ኪዳን፣ እነ ሊቀ ሊቃውንት ስምዐ ኮነ፣ ሌሎችም እነ መጋቤ ሐዲስ እሸቱ አለማየሁ፣ እጅግ ብዙ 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 ሊቃውንት አሏት ቤተ ክርስቲያን። ግን እኛ የምንሰማው ማንን ነው? እነዚህ ሊቃውንት ነው ወይስ የልምድ ሰባኪውን በመሰለኝ የሚያስተምረውን ነው? ወይስ ደግሞ የምንኩስና ልብስ ስለለበሰ ብቻ ሊቅ ነው ብለን ነው ወይ የምናስበው? ይሄ ከሆነ ራሳችንን ወደ ገደል ውስጥ እየከተትን እንደሆነ መረዳት መቻል አለብን። ማገናዘብ መቻል አለብን። ሊቃውንቱን በደንብ በደንብ ማወቅ አለብን። ሊቃውንቶቻችንን ማወቅ መቻል አለብን። የተማረውን ካልተማረው ለይተን ማወቅ መቻል አለብን። እና እንደ አንድ ምእመን ስላሳሰበኝ ነው ይሄንን ለማጋራት የመጣሁትኝና እግዚአብሔር እንግዲህ ለሁላችንም ልቦና ይስጠን ነው የምለው። አመሰግናለሁ።